Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የኔ የምስኪኑ የድሃው ቤት ነው እንደዚህ የፈራረሰው፣ እንደዚህ የተበሳሳው የኔ ቤት፣ እንደዚህ ተቀርድዶ የወደቀው የኔ ቤት ነው። ምስኪን ነው። ተማሪ አስተማርኩኝ፣ ከወገን ጋር አብሬ ኖርኩ። እንኳን አደረሳችሁ ብዬ በተናገርኩኝ በነጋታው ማለት ነው እንግዲህ ይሄ ክፋት የደረሰብኝ፣ ይሄ በደል የደረሰብኝ ተመልከቱት ወገኖቼ፣ ወገኖቼ ተመልከቱት በደሌን።
ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመልሼ መጥቻለሁኝ። በድጋሚ ተመልሼ መጥቻለሁኝ። ይህ ነገር፣ ይህ የሽብር ተግባር በአክራሪ ኦርቶዶክሶች በጎንደር ላይ በተደጋጋሚ እየተደረገው ያለው የሽብር ተግባር የክልሉ መንግስት በደንብ አድርጎ ጠንቅቆ ያውቀዋል። በደንብ አድርጎ ጠንቅቆ ያውቀዋል። ይህ የሽብር ተግባር፣ ይህ በአክራሪ ኦርቶዶክሶች በጎንደር ላይ የተካሄደው ለምን የጎንደር ሙስሊሞች ጎዳና ላይ ያፈጥራሉ? ይህንን ነገር ለማስተጓጎል፣ ይህንን ነገር እንዳይሆን ለማድረግ የመቶም የሺም ጎንደር ሙስሊሞችን ደም አፍሰንም ቢሆን እናስቆማለን ያሉ ሰዎች የሽብር ተግባራቸው ከዚህ በፊት በባህር ዳር ላይ እንደፈጸሙት፣ በወንድሞቻቸው በራሳቸው ወገኖቻቸው ላይ በባህር ዳር እንደፈጸሙት፣ እስከ አዲስ አበባ ድረስ እንደፈጸሙት ወንጀል እስከ አዲስ አበባ ድረስ በነገው ዕለትም የሽብር ተግባር ለመፈጸም በዝግጅት ላይ እንደነበሩ መንግስት ደርሶበታል። አሁንም ቢሆን ይህ የሽብር ተግባር ነው። ይህ የሽብር ተግባር መወገዝ መቻል አለበት በልኩ። አሸባሪዎች ተብለው ዘንድሮ ህወሓት የለም፣ በህወሓት አይሳበብም። እስቴ በስቴ ላይ ሰዎችን የጨፈጨፉ ጊዜ፣ መሳጅዶችን ያቃጠሉ ጊዜ ህወሓት ላይ አሳበው ነበረ። ሞጣ ላይ ህወሓት ላይ አሳበው ነበረ። አሁን ህወሓት የለም። ማነው አሸባሪው? በአማራ ክልል ላይ በተደጋጋሚ ሙስሊሞችን እየገደለ ያለው ማን ነው? በተደጋጋሚ ሙስሊሞችን እየገደለ ያለው የሚሳበብበት ኃይል የለም። አሁን ማንም የለም። ኦነግ ሸኔም የለም። ልታሳብቡ አትችሉም። ልትደብቁት የምትችሉት ወንጀል አይደለም። የወንድሞቻችን ደም ፈሶ አይቀርም፣ አይቀርም። ሙስሊሙን አንገቱ ልታስደፉት አትችሉም። እናንተ ሰካራም አረቄ ጠጥተህ በናወዘው አንጎልህ በወገኖቻችን ላይ በምትወስደው እርምጃ ሙስሊሞችን አንገታቸውን ልታስደፉ አትችሉም፣ አትችሉም። በፍጹም አይሆንም። በጎንደር ላይ በዛሬው የተወረወረው አንድ ቦምብ አይደለም። የተወረወረው አንድ ቦምብ አይደለም። አውቶማቲክ መሳሪያ የተጠመደው አንድ ቦታ አይደለም። የሟቾች ቁጥር ከ30 ከ40 በላይ ሊዘልቅ ይችላል። ከዚህ በላይ ሽብር ተግባር አለ ወይ? ማን ነው አሸባሪው? ማን ነው አሸባሪው? ማን ነው አሸባሪው? በሉ ፈልጉ፣ የምትለጥፉለትን ኃይል ፈልጉ። አሁን ህወሓት ነው በሉዋ፣ ኦነግ ሸኔ ነው በሉዋ፣ ሌላ ኡስታዞችን ስማቸው ጠርታችሁ እነሱ ናቸው በሉ በሉ፣ የፈረደበት ጀዋር በሉ፣ አህመዲን ጀበል በሉዋ። ማን ላይ ልትለጥፉት ነው ይህንን ወንጀል? አሁን ማን ላይ? አሁን ላይ ወንጀለኞች፣ አሸባሪዎች፣ አክራሪ ኦርቶዶክሳውያን መሆናቸው ስታውቁ ስለ ሰላም የምትሰብኩን ጀመራችሁ። ምክንያቱም የምትለጥፉበት ኃይል አጣችሁ። ሌላ ቦታ የለም እኮ፣ በኦሮሚያ ላይ የለም እንደዚህ፣ በደቡብ ውስጥ የለም እንደዚህ። የኦርቶዶክስ ሃይማኖትና ሌሎች ሃይማኖቶች በሌላ ቦታ ተከባብረው ነው የሚኖሩት። አንዱን አንዱን አያሳንስም። አንዱ የአንዱ መብት ላይ አያልፍም። ኤላ አማራ ክልል፣ አማራ ክልል ብቻ ላይ ነው ይህንን ነገር የሚሆነው። Of course ጎንደር ላይ majority ናችሁ።
Minority የሆነው ሙስሊም ማህበረሰብ ጎንደሬውን ገደላችሁት፣ ጨፈጨፋችሁት በቦምብ፣ ንብረቶቻቸውን አወደማችሁ፣ አወደማችሁ ንብረቶቻቸውን። በጣም ይገርማል። ይህንን ነገር ወደ ብሔር ልትወስዱ የምትሞክሩ ወገኖች አላችሁ። No፣ ይሄ በሙስሊሙ target። ወንድሞቼ፣ ኢስላም የሚያስተምረኝ ልንገራችሁ። እኔ المسلمون የሙስሊም ምሳሌው እንደ አንድ አካል ነው። አሜሪካ ላይ ይነካ፣ አፍጋኒስታን ላይ ይነካ፣ ሶማሌ ላይ ይነካ፣ ኬንያ ላይ ይነካ፣ ሙስሊሙ እስልምና የሚያስተምር የትኛውም ቦታ ላይ ሙስሊም ሲነካ مثل الجسد الواحد ነው። እንደ ምሳሌው እንደ አንድ አካል ነው። የትኛውም ቦታ ያለው ሙስሊም ሲነካ በመላው ዓለም ያለው ሙስሊም እንደተነካ ነው የሚቆጠረው። ይሄ የሽብር ተግባር ነው። የምትሸፋፍኑት ነገር አይደለም። ይህንን ነገር ወንጀሉን አውግዙልን። መጀመሪያ ወንጀሉን አውግዙልን። ወንጀሉን አውግዙልን። አሸባሪዎች፣ አክራሪዎች ለህግ ቀርበው እንዲተላለፉ ንገሩ። መጀመሪያ ያንን ነገር አድርጉ። ከዛ በኋላ ስለ ሰላም፣ ስለተለያየ ነገር እናወራለን። ከዚህ በፊት እሴይ ላይ ሙስሊሞች ሲጨፈጨፉ ተለባብሰዋል፣ ታለፈ። ሞጣ ላይ ተለባብሶ ታለፈ። ጎንደር ላይ በተደጋጋሚ ይህ ነገር ይደረጋል። ጎጃም ላይ በተደጋጋሚ ይህ ነገር ይደረጋል። ጎንደር ላይ ሙከራዎች አሉ። የቤተ ክርስቲያን የተቃጠለበት ሁኔታ ላይ አይዋሽም። መሳጅዶች ላይ ጥቃት ይደረጋል። ሙስሊሙ target ተደርጎ ይህንን ነገር የሚፈጽሙ አካላቶች ለህግ መቅረብ አለባቸው። ተለባብሶ መቅረብ የለባቸውም ተብሎ ከዚህ በፊት ሲነገር ሞጣ ላይ የተደረገው ክስተት፣ እሴይ ላይ የተደረገው ክስተት፣ ቢቸና ላይ የተደረገው ክስተት የአማራ ክልል መንግስት የፍትህ ቢሮዎች ኃላፊዎች ይህንን ነገር በአግባቡ ወንጀለኞችን ይዘው ፍርድ ቤት ስላላቀረቡ ዛሬ ወገኖቻችን ለቀብር ስነ ስርዓት በሄዱበት ቦታ ላይ በቦምብና በአውቶማቲክ መሳሪያ ጨረሷቸው። ወንጀሉ ያኔም አለባብሰው ነው ያለፉት። በስነ ስርዓት አልተወገዘም፣ አልተወገዘም። ነገም ይህ ነው የሚሆነው። በጠራራ ፀሐይ በሰው ባለበት ቦታ ላይ በአደባባይ ማንነታቸው ያልደበቁ ሰዎች ቦምብ በሙስሊሞች ላይ ወርውረዋል። ይህ ሙስሊሙን attack የማድረግ፣ ሙስሊሙን የማጥፋት፣ ሙስሊሙን የማሸማቀቅ ተግባር ነው እየተደረገ ያለ። አይሆንም ግን ከዛ ቦታ ላይ አታልፍም። ጎንደር ያለው ሙስሊም ወገንን ትጨርሳለህ እንጂ ፈቀቅ ብለህ ወሎ አትሄድም። ይህንን ዓላማ ይዘህ አይደለም ሌላ ኢትዮጵያ ቀርቶ ኢትዮጵያ የሁላችንም የሀገር ናት። ሁሉም በእኩልነት ይኖርባታል። ያለበዛ እንጠፋፋ፣ እንገዳደል ከተባለ ቆሞ የሚሞት የለም። ከእንግዲህ ቆሞ አንተ ስትገለው የሚያይ የለም። ቆሞ መሳጅዱ ስታወድምበት የሚያይ የለም። ከእንግዲህ መከባበር በልኩ ነው፣ በልኩ ነው። ከዚህ በላይ ትዕግስት የለም። ዋይ ይበቃል፣ ዋይ ይበቃል። ይህ ነገር መቆም አለበት። እናንተ በውስጥ እንደምታሴሩት፣ በውስጥ በሙስሊሙ ላይ ወንጀለኞችን እንደምትቀሰቅሱ ሁሉ፣ ሽብርተኞችን እንደምታደራጁ ሁሉ ማደራጀት በቂ ነው። ምክንያቱም victim ኦች ነን እኛ ሙስሊሞች victim ኦች ነን፣ ተጠቂዎች ነን፣ የሽብር ሰለባዎች ነን እኛ። ደምተናል፣ ቆስለናል፣ ተገለናል፣ ተጨፍጭፈናል። ከአጼዎች መንግስታቶች ጀምሮ እስከ ዛሬው ድረስ victim ኦች ነን። Victim እንደመሆናችን መጠን ሙስሊሙን በዚህ ልክ ስሜቱን ቀስቅሰን አደራጅተን መጠፋፋት አያቅተንም፣ አይጠቅመንም። እንደ ሀገር ይህ ነገር አይጠቅመንም። ሊቆም ይገባል፣ ሊቆም ይገባል። አውግዙት፣ አታሸፋፍኑት፣ አትሸፋፍኑት። አሁንም ወንጀሉን አትሸፋፍኑት። እነዚህ አሸባሪዎች ህወሓት የለም፣ ህወሓት ላይ መለጠፍ አትችሉም። በፊት ትህነግ TPLF ትሉ ነበረ። የለም። ኦነግ ሸኔ ጎንደር ላይ ልትለጥፉበት አትችሉም። የለም።
ጀዋር የለም፣ ማንም የለም፣ የምትለጥፉበት አካል የለም። የእናንተ መርዛችሁ ነው ያለው። መርዛችሁ ነው አሁን የወጣው። በሙስሊሙ ላይ የምትመታፉት መርዝ በየጊዜው። እስከ አንድ የሙስሊም ሃይማኖት መምህር ክርስቲያኖች እንደዚህ ናቸው፣ ክርስቲያኖች እንደዚህ አድርገዋል፣ ክርስቲያኖች እንደዚህ ሆኖ አድርገውናል ብሎ ያስተማረ የሃይማኖት ሙስሊም መምህር ካለ ወላሂ እኔ እቀጣላችኋለሁ። በየአብያተ ክርስቲያናት የማንቂያ ደወል ተብላችሁ ስትማሩ የነበሩት ነገር እኮ የሙስሊሙ ጥላቻ ነው። የእኔ የወንድማችሁ የወገናችሁ ጥላቻ ነበረ ሲግቷችሁ የነበረው። ያንን ነገር ተቀብላችሁ እናንተ በለለለለለ ስትሉ ነበረ። ዛሬ ገደላችሁን ተደራጅታችሁ፣ ዛሬ አረዳችሁን በጠራራ ፀሐይ በጾም አንጀታቸው ወገኖቻችን ጨፈጨፏችኋቸው። ዛሬ ይህ ነገር አቁሙ። አይጠቅመንም፣ አይጠቅመንም። ለማናችንም የሚጠቅመን ተግባር አይደለም። አቁሙት። ወደ እልቂት ይወስደናል። እኔ እንደውም ልንገራችሁ አንድ ነገር፣ ኢትዮጵያ የምትፈርሰው በትግራይ በኩል ኢትዮጵያ አትፈርስም፣ በኦሮሚያ በኩል ኢትዮጵያ አትፈርስም። ኢትዮጵያ ትፈርሳለች ብዬ የምሰጋው በአማራ ክልል በኩል ነው። በአማራ ክልል በኩል ነው። ምክንያቱም የአማራ ክልል ፖለቲካው ራሱ religion ን base ያደረገ ነው። ሃይማኖትን base ያደረገ ነው። ፖለቲካው ራሱን ችሎ የሚቆም ፖለቲካ አይደለም። ፖለቲካው ሲከሽፍ ሳይሳካለት ሲቀር ወደ እምነት የሚወሸቅ ፖለቲካ ነው። ኢትዮጵያ ትፈርሳለች ብዬ በአፋር በሶማሊያ አልሰጋም፣ በትግራይም በኩል አልሰጋም። ኢትዮጵያ የምትፈርሰው በአማራ ክልል በኩል ነው። Especially በጎንደር በኩል ነው። Especially በጎንደር በኩል ነው። ይህ ነገር አቁሙት፣ ጥሩ አይደለም። የወገኖቻችሁን ደም በየጊዜው ማፍሰሳችሁን አቁሙ። ምን አይነት እንደው ጭፍን ጥላቻ ነው ያላችሁ እናንተ? ምን አይነት ጭፍን ጥላቻ እንዴ! በወገን ላይ በጾም አንጀቱ በመትረየስ ጨርሰዋለህ ወንድምህን። እንዴት ቦምብ ትወረውርበታለህ ወንድምህን? ምን ስላደረገ? ምን ስላደረገ? ምን አደረገ? መብትህ አልነካ፣ ሃይማኖት አልደረሰብህ። ምን ስላደረገ ነው ወንድሞች ላይ በአውቶማቲክ መሳሪያ በጨርሷቸው? አይበቃም? አይበቃም ወይ? በየጊዜው በጎንደርና በጎጃም አካባቢ በሙስሊሞች ላይ የምታደርሱት በደል አይበቃም? እስከ መቼ ነው የምትጨርሱን? እስከ መቼ ነው የምትገሉን? ምንድን ነው የምትፈልጉት? ከሙስሊሙ ላይ የምትፈልጉት ነገር ምንድን ነው? እናንተ ምንድን ነው ከሙስሊሙ ላይ የምትፈልጉት? ይህ ነገር ጥሩ አይደለም መጨረሻው። ለቀብር የወጣ ሙስሊም ወገንህ ላይ ቦምብ ትወረውራለህ። ምን ለማግኘት? ምን ለመጠቀም? ተው ተው፣ ችለናችሁ እየኖርን ነው እስከ ዛሬ ድረስ። ችለናችሁ እየኖርን ነው እስከ ዛሬ ድረስ። ስትገሉ ስትጨፈጭፉን አላችሁ ከአፄዎች ጊዜ ጀምሮ። አሁንም ጎንደር ላይ እየጨፈጨፋችሁ ነው ያለምንም ምክንያት ሙስሊም። እጅግ በጣም ያሳዝነኛል። እጅግ በጣም ያሳዝነኛል። አገራችን ኢትዮጵያ ናት። በኢትዮጵያ ውስጥ ብዙ ሃይማኖቶች አሉ። እነዚህ ሃይማኖቶች በየቦታው፣ በየአካባቢው፣ በየሁሉም ቦታ አሉ። ተከባብረው ለዘመናት ኖረዋል። አሁንም ተከባብረው ለዘመናት መኖር መቀጠል መቻል አለባቸው። አቁሙ። እንደዚህ አይነት ተግባር አቁሙ። እንደዚህ አይነት ተግባር አቁሙ። ሙስሊሙን ማሸማቀቅ አቁሙ። ሙስሊሙን መግደል አቁሙ። ሙስሊሙን ሃይማኖቱ በስነ ስርዓት እንዳያካሄድ አቁሙ። ይህ የአፄዎች አይነት አመለካከታችሁን አቁሙ። ለማናችንም ለምንም የሚጠቅመን ነገር አይደለም።
ለማናችንም አይጠቅመንም። አቁሙ። እንደዚህ አይነት የአረመኔ የአሸባሪነት ተግባር አቁሙ። እኔ በጣም በሚገርም ሁኔታ አንድ ወንጀል ተፈጽሞ ወንጀሉን ለማለባበስ የሚካሄድበት ርቀት ያ በራሱ ትልቅ ወንጀል ነው። እንዴ ጎንደር ውስጥ ዛሬ እኮ የራሳቸው ጎንደር የሆነ ሙስሊም እኮ ነው የገደሉት። የራሳቸው ወገን ነው እኮ በቦምብ የገደሉት የጨፈጨፏቸው፣ በአውቶማቲክ መሳሪያ በመትረየስ ምናምን። ይህን ነገር እንደገና ለማስተባበል አዲስ አበባ ውስጥ ቁጭ ብለው እና አባ ቄስ ነው ቀውስ የሚባል አባይነህ ካስ የሚባል ሰውዬ የዚህ ነገር ዋና ጠንሳሽ፣ ጎንደር ላይ ይሄ ሁሉ የተካሄደው ይሄ ሁሉ ፍጭትና እልቂት የመጣው ጎንደር ላይ ለምን የኢፍጣር ፕሮግራም ይካሄዳል? ደም ማፍሰን ቢሆን የኢፍጣር ፕሮግራሙ ማስቆም አለብን። ለምን የወንድምህን ደም ከምታፈስ በግልጽ ወጥተህ የኢፍጣር ፕሮግራሙ አይካሄድም አትልም? የወንድምህን ደም ለምንድን ነው የምታፈሰው? እንዴት ጎንደር የሆነ ጎንደሬውን በጎንደሬው ላይ ቦምብ ትወረውራለህ? እንዴት የራስህ ወንድምህ ላይ እንዴት ቦምብ ትወረውራለህ? እንደገና አውቶማቲክ መሳሪያ ተንኳሾች ለዚህ ድርጊትማ የተዘጋጀው አክራሪው ኃይል ነው። አክራሪው የክርስቲያን ኃይል የኦርቶዶክስ ኃይል ነው። ለዚህ ተግባር የቀብር ስነ ስርዓት ለማስፈጸም የሄዱ ሙስሊሞች ባዶ እጃቸው ነው የሄዱት። ምንም አለባበስ አያስፈልግም። ምንም መሸፋፈንም መደባበቅ የሚያስፈልገው ነገር የለም። የተደራጀውማ ኃይልማ ይሄ አክራሪው ኃይል ነው። ሙስሊሞችን በጎንደር ውስጥ ልናይ አይገባም ያለው ኃይል ነው የተደራጀው። መሳሪያ ይዞ ሄደው ቦምብ ይዞ ሄደው እሱ ነው። ይታወቃሉ። በቦታው ላይ የቱ ቦታ ላይ መሽገው እንደነበረ፣ የቱ ቦታ ላይ ራሳቸውን አምቀው ያንን ጥቃት እንደፈጸሙ በአካባቢው የነበሩ ሰዎች ያውቃሉ። ሚዳ የተደበቀ ነገር አይደለም። በግልጽ የተፈጸመ ነገር ነው። አይጠቅመንም፣ አይጠቅመንም። በኢትዮጵያ ውስጥ ኦርቶዶክስንም እስልምናንም ልታጠፋ አትችልም። ማንም አይችልም። ሊሆን የሚችለው አንድ ነገር ነው። ተከባብረን ልንኖር ነው የምንችለው። በረባው ባረባው ነገር እናንተ አካባቢ የሰው ደም የድመት ደም ሆነ ያህል ሆነባችሁ እንዴ? የወንድሞቻችሁ ደም የዶሮ ያህል ደም ሆነባችሁ እንዴ? እንዴት ነው በወንድምህ ላይ ቦምብ የምትወረውረው? ምንስ ለመጠቀም? እሺ ወንድሞችን ገደልካቸው፣ አቆሰልካቸው፣ አካለ ጎዶሎ አደረካቸው። Then ምን ለምትፈጽመው ነገር አለ? ቦምቡን ወርውረህ ተደብቀሃል። አውቶማቲክ መሳሪያ ተኩሰህ ተደብቀሃል። ዓላማ ካለ፣ የዓላማ ጽናት ካለ፣ የሆነ የምትፈልገው ነገር ካለ ወንድሞችህንም ከገደልኩ በኋላ ያንን ነገር ልታስቀጥለው በተገባ ነበረ። ግን አታደርገውም፣ አታደርገውም። ገደልካቸው ወንድሞች ተደበቅ። የራስህ ወገኖችን ሰው እንዴት ወንድሙ ላይ ቦምብ ይወረውራል? ምንድን ነው የመታወር በዚህ ልክ? እንዴት ሙስሊሞችን ጠልተህ ትጸድቃለህ? እምነትህ ያስተምርሃል። ሙስሊሞችን መጥላት፣ ሙስሊሞችን ማጎሳቆል፣ የሆነ ጉዳት ማድረስ በእነሱ ላይ ጽድቅ መስሎ የሚታያችሁ ሰዎች አላችሁ፣ ወይም የሚጠፋው የሚመስላችሁ ሰዎች አላችሁ። No፣ አትችሉም፣ አትችሉም። ኢስላምን ማጥፋት አትችልም። የኦርቶዶክስ ጥላቻ ያለባችሁ ሰዎችም አላችሁ። ኦርቶዶክስ ልታጠፉትም አትችሉ። የምንችለው አንድ ነገር ነው። በምንችለው ነገር ብንኖር አባቶቻችን አያቶቻችን እንደኖሩት በምንችለው ነገር ብንኖር ይሻለናል። በምንችለው ነገር ተከባብረን ብንኖር ይሻላል። መገዳደሉ ለማንም አይጠቅምም። አሳፋሪ ተግባር ነው። የሞተ ትልቅ ሰው ሊቀብሩ በሄዱ በቀብር ስፍራ በተገኙ ሙስሊሞች ላይ መጀመሪያ የድንጋይ ሩምታ ለቀቃችሁ፣ ከዛው የቦምብ ሩምታ ለቀቃችሁ፣ ከዛው የአውቶማቲክ መሳሪያ ሩምታ ለቀቃችሁ። ለምን ይህ አስፈለገ? ጎንደር ላይ ኢፍጣር እንዳይካሄድ የምትፈልግ ነገር ከሆነ ወንድምን ሳትገድል እኮ በሆነበት ቦታ ላይ ተሰብስብ፣ ለዚህ ጉዳይ እንሰበሰባለን ባልኩበት ቦታ ላይ አቋም ይዘህ ወጥተህ አቋምህን ለመንግስት ማሳወቅ፣ ለህዝብ ማሳወቅ ነው።
ወንድሞችን እስከ መግደል የሚያደርስ ነገር የለም። በእርግጠኝነት ገዳዮች አሁን ላይ ጸጸት ላይ ነው ያሉት። በእርግጠኝነት ይህንን የሽብር ተግባር የፈጸሙ አክራሪዎች አሁን ጸጸት ላይ ነው ያሉት። ግን ከመሆን አንድ ድርጊት ከሆነ በኋላ አይደለም መጸጸት። የሆነ ነገር ካደረግን በኋላ፣ ከማድረጋችን በፊት ነው መጸጸት መቻል አለብን። ወንድሞችን ቀጠፍካቸው፣ ተጠቀምክ፣ ያተረፍከው ነገር አለ፣ ትጸድቃለህ። ሰውን መግደል ያጸድቃል? የወንድምን ደም ማፍሰስ ያጸድቃል ወይ? ወንድምህን አካለ ጎዶሎ ማድረግ ያጸድቃል ወይ? የሙስሊሞችን ንብረት ለይቶ መዝረፍ ያጸድቃል ወይ? ይህ ነው የአባቶቻችን የአያቶቻችን ምናምን ብላችሁ የምትሉት ይህ ነው ወይ? ሰው እኮ እኔ ምንድነው ወንድምን መግደል? ምንድነው በወንድም ላይ ቦምብ መወርወር? በሰላማዊ ሰው ላይ ባዶ እጃቸው በጾም አንጀታቸው ላይ አባታቸውን ለመቅበር መቃብር ላይ በቆሙ ሰዎች ላይ እዛው መቃብር እንዲቀበሩ ማድረግ ምንድን ነው? ለየትኛው ዓላማ ነው? የትኛው ዓላማ ለማሳካት ነው? የትኛው ፍላጎታችሁን ለማሳካት ነው? አትችሉም። አለፈ ያ ጊዜ። ሙስሊሙን አንገት የምታስደፋበት ጊዜ አልፏል። አንገት ደፍቶ የሚኖር ሙስሊም የለም በአሁን ሰዓት። የአማራ ክልል የኮሚኒኬሽን ጽሕፈት ቤት ኃላፊ ጽንፍ የተደራጀው ኃይል ለይተህ መናገር መቻል። ሙስሊሙ የወጣው የአባታቸውን የቀብር ስነ ስርዓት ለማስፈጸም ነው የወጡት። በዛ የቀብር ስነ ስርዓቶች ላይ ክርስቲያኖችም ነበሩ፣ ቀብሩ ላይ የተገኙ ህያው ምስክሮች ናቸው እነሱ የተፈጠረው ነገር። በክርስቲያኖች ላይ በቀብር ስነ ስርዓት ላይ በተገኙ ክርስቲያኖች ላይ አደጋ ይድረስ አይድረስ መረጃው የለንም። እንዴት በወገን በራስ በክርስቲያኑ ወገን ላይ ቦምብ እንዴት ትወረውራለህ? ከዚህ በላይ አሸባሪነት ተግባር አለ ወይ? ከዚህ በላይ አሸባሪነት ተግባር አለ ወይ? የለም። ወንጀለኛ የሆነ ጢሻ ውስጥ የሆነ ዋሻ ውስጥ ልትደበቅ ትችላለህ። ከዚህ ግን ልትደበቅ አትችልም። ከዚህ ከህሊና ልትደበቅ አትችልም። የህሊና እስረኛ ነው አንድ ወንጀለኛ፣ አንድ ነፍሰ ገዳይ፣ አሸባሪ፣ ሽብርተኛ የህሊና እስረኛ ነው። ይህንን ድርጊት እንዲፈጸሙ ያደረጋችሁ ሰዎች፣ ይህንን ነገር በተቀናጀ ሁኔታ እንዲሆን ያደረጋ ሀዘን ከቤታችሁ አይውጣ ለዘላለሙ። ሀዘን ከቤታችሁ አይውጣ። በሙስሊሙ ቤት ሀዘን እንዳስገባችሁ ከቤታችሁ ሀዘን አይውጣ። ቤታችሁ ዘላለም ዓለሙን ጀሃነም አላህ ያድርግባችሁ። ማትረቡ ቆሻሾች፣ በወንድሞቻችሁ ላይ ቦምብ የምትመዙ ሰዎች በጣም ይገርማል። እኔ ከትላንት ወዲያ ነው ዶክተር አብይ ለትንሣኤ ነው ለምን በዓል እዛ አካባቢ ሄዶ አንድ ሙስሊም አባትና አንድ የኦርቶዶክስ እምነት አባት ተከታይ፣ የሙስሊሙ አባት አቶ ሰለሞን ይባላሉ መሰለኝ፣ የጎንደር አካባቢ የእንትን አካባቢ ሰዎች ናቸው። ማገምራ ነው ምናምን የሚባል አካባቢ በዛ ልክ respectful ሆነው ይኖራል። ገርመኛል። እኔ ያንን በተናገሩበት ማግስት በዛ አካባቢ ያለውን የሃይማኖት መከባበር እንዲናድ ይህ ነገር ሆን ተብሎ ተሰራ። የኢፍጣር ፕሮግራሙ እንዳይካሄድ የወንድሞቻቸውን ደም አፈሰሱ። የሙስሊም ንብረቶችን፣ የሙስሊም ወገኖቻቸውን ንብረት ዘረፉ፣ አቃጠሉ። የት ሊያደርሳቸው እንደሆነ አላውቅም። መዳረሻቸው የት እንደሆነ አላውቅም። እኔ አንድ ነገር ልንገራችሁ። ኦርቶዶክስ ሃይማኖት የሌላውን ሃይማኖት በመጥላት፣ የሌላ ሃይማኖትን አማኝ በማጥፋት ትጸድቃላችሁ የሚል አስተምሮ የላትም፣ የላትም። ኢትዮጵያ ጎንደርም የሙስሊሙም የክርስቲያኑ ከተማ ነው። ጎንደር የሚባለው ከተማ መላው ኢትዮጵያ የሙስሊሙም የክርስቲያኑም የካቶሊኩም የፕሮቴስታንቱም የዋቄፈናው መኖሪያ ነው። ያንተ የግልህ መኖሪያ ልታደርጋት የምትችለው ቦታ በከና ቦታ የለም ኢትዮጵያ ውስጥ አትችሉም። ይህ ነገር ጥሩ አይደለም።
ጥሩ አይደለም። ዞሮ እናንተኑን ይጎዳ ነገር ነው። ጽንፈኞች፣ አክራሪዎች ከእንደዚህ አይነት ተግባራችሁ ብትቆጠቡ የተሻለ ነው። አብሮ ለመኖር አብሮ ሊያኗኑረን የሚችለውን አባቶቻችን እውነት በጥበብና በብልሃት አብሮ አኗኑረውን ከሆነ ያንን ጥበብና ብልሃት ልትጠቀሙ ይገባል። የእናንተ ጽንፈኝነት፣ የእናንተ አክራሪነት የወንድሞቻችሁን ደም የወገኖቻችሁን ደም ከማፍሰስ ውጪ፣ ከመግደል ውጪ፣ አካለ ጎዶሎ ከማድረግ ውጪ የሚቀይረው ነገር የለም። ዛሬ በቀብር ስነ ስርዓት ቦታ ላይ ጎንደር ውስጥ በቀብር ስፍራ ላይ ሽብር የፈጠሩ ሰዎች በቦታው ላይ የሉም። በእርግጠኝነት እናገራለሁ፣ ጎንደር ውስጥም አይኖሩም። ሸሽተው ሌላ ቦታ ሄደዋል። የምታሳኩት ነገር የለም። መዳረሻ ለሌለው ነገር፣ ግብ ለሌለው ነገር፣ መጨረሻ ለሌለው ነገር የወንድሞቻችሁን ደም በከንቱ አፈሰሳችሁ። ደማችሁን አላህ ያፍሰው። ደማችሁን አላህ ያፍሰው። ሌላ የምንለው ነገር የለም። በጾም አንጀታቸው በቦምብ አቃጠላችኋቸው። አላህ ያቃጥላችሁ። መጨረሻው አብረን እናየዋለን። ለሌሎች ኢትዮጵያውያን ግን የማስተላልፈው መልእክት በኢትዮጵያ ውስጥ የሃይማኖት አክራሪነትም በየትኛውም ጽንፍ ሊሆን ይችላል፣ የብሔር አክራሪነትም መጨረሻው እልቂት ነው። ይህንን ነገር ግምት ውስጥ በማስገባት ተከባብረን ልንኖር የምንችልበትን መንገድ ብናመቻች ከወዲሁ የተሻለ ነው ሊሆን የሚችለው። ይህንን ነገር ግምት ውስጥ እናስገባ። ዛሬ ጎንደር ላይ ምናልባት ክርስቲያኑ ወይም ኦርቶዶክስ የሚባለው majority ሊሆን ይችላል፣ ሙስሊም minority ሊሆን ይችላል። ሌላ ቦታ ላይ ደግሞ ሙስሊም majority የሆነበት ቦታ አለ። ጥሩ አይደለም፣ ጥሩ አይደለም። እንደዚህ አይነት አካሄድ ጎንደር ላይ ያለውን ነገር ልታስቆም ትችላለህ፣ majority ነኝ ብለህ። በሌላ ቦታ አንተ minority ልትሆን የምትችልበት እድል አለ። ጥሩ አይደለም። እንደዚህ አይነት አካሄድ ልናቆመው ይገባል፣ ልናወግዘው ይገባል። ነጭ ነጩን ተናግረን አሸባሪ አክራሪ ክርስቲያኖች ብለን፣ ኦርቶዶክስ ክርስቲያኖች ብለን ልንነግራቸው ይገባል። አክራሪ ሙስሊሞችም ካሉ አክራሪ ሙስሊሞች ብለን ልንናገር ይገባል። ነጭ ነጩን ምንም ወደ ኋላ ማለት አያስፈልግም። ያኔ ነው solution የሚገኘው ለችግሮቻችን። ችግሮቻችን ልክ እንደ ሞጣው፣ ልክ እንደ ጎጃም አካባቢ ምንድን ነው የሚባለው አካባቢ እንደተፈጠረው ከዚህ በፊት እኮ የመጀመሪያ ጊዜ እኮ አይደለም መስጊድ ላይ ቦምብ ሲወረወር። ወሎ ላይ ቦምብ ተወርውሯል። ጎጃም ላይ ቦምብ ተወርውሯል። ጎንደር ላይ አሁን ቦምብ ሲወረወር ለሶስተኛ ለአራተኛ ጊዜ ነው በሙስሊሞች ላይ። ጥሩ አይደለም። አይጠቅምም፣ አይጠቅምም፣ አይጠቅምም። ክርስቲያን ነኝ የምትል፣ አማኝ ነኝ የምትል ይህንን የሽብር ተግባር ልታወግዝ ይገባል። አውግዙት። መጨረሻው አያምርም። መጨረሻው ጥሩ አይደለም። ልናወግዘው ይገባል። እነዚህ አሸባሪዎች ልክ እንደ ሞጣው ጎጃም አካባቢ ልክ እንደ ቢቸናው ተሸፋፍኖ ማለፍ መቻል የለበትም። እነዚህ አሸባሪዎች ተይዘው ይታወቃሉ። በቀን ላይ ነው ቦምብ የወረወሩት። በቀን ላይ ነበረ አውቶማቲክ መሳሪያ ሲተኩሱ የነበሩት። ማንነታቸው ይታወቃል። የአማራ ክልል መንግስት ህግና መመሪያ ካለው እነዚህ ሰዎች ህግ ፊት አቅርቦ እንደ ሞጣው ሸውዶን ሳይሆን፣ እንደ ቢቸናው ሸውዶን ሳይሆን ህግ ፊት አቅርቦ ሊያሳየን ይገባል። ይህንን ነገር ለማስተላለፍ ነው። አገራችን አሁንም አላህ ሰላም ያድርግልን። አክራሪዎች፣ በየትኛውም ጽንፍ ያሉ አክራሪዎች አላህ ያጥፋልን። ለማናችንም የሚጠቅሙ ስላልሆኑ። መልካም ምሽት ይሁንላችሁ።